የሽግግር ፍትህን ተግባራዊ ለማድረግ ለሚመለከታቸው አካላት ግንዛቤ የመፍጠር ስራዎች እየተሰሩ መሆኑን የአማራ ክልል ፍትህ ቢሮ ገለጸ። የሽግግር ፍትህ ሲተገበር የነበሩ አለመግባባቶችን ይፈታል ተብሎም ይጠበቃል። ቢሮው የሽግግር ፍትህ ምንነትና አተገባበርን በሚመለከት ለባለድርሻ አካላት የአቅም ግንባታ ስልጠና ሰጥቷል። ካሳው መንጌ ተጨማሪ አለው።
የሽግግር ፍትህ አስከፊ ግጭት፣ ጭቆናና የመብት ጥሰትን ተከትሎ ፍትህና እርቅ በማረጋገጥ ዘላቂ ሰላም የሚፈጥሩ ስራዎችን የሚያጠቃልል ሂደት ነው። ዓላማውም እውነትን መፈለግና ማወቅ፣ የተጎዱ ሰዎችን መልሶ ማቋቋም፣ የወንጀል ተጠያቂነትን ማረጋገጥና በቀጣይ ተመሳሳይ ነገር እንዳይከሰት ለውጥና ማሻሻያዎችን ለማድረግ ያለመ ነው። ያደሩ ቁርሾዎችና አለመግባባቶችን እንዲሁም የሰብአዊ መብት ጥሰቶችን ለመፍታት ታዲያ እንደ ሀገር የሽግግር ፍትህ ፖሊሲን በማዘጋጀት ወደ ስራ ተገብቷል። የአማራ ክልል ፍትህ ቢሮም የሽግግር ፍትህ አስተዳደርን በሚመለከት ለሚመለከታቸው ባለድርሻ አካላት ስልጠና ሰጥቷል። ስልጠናው ስለ ሽግግር ፍትህ አስፈላጊነት፣ ምንነትና አተገባበር ላይ ግንዛቤ እንደፈጠረላቸውም የስልጠናው ተሳታፊዎች ገልጸዋል።
የሽግግር ፍትህ ማለት እንዴት ነው እንትን ሊል የሚችለው፣ ጽንሰ ሀሳቡስ ምንድን ነው፣ ከየት የመጣ ነው የሚሉት ነገሮች ተመልክተናል። የሽግግር ፍትህ መርሆች ውስጥ ምንድን ናቸው የሚለውን ነገሮችም አይተናል። እንዴት ነው መተግበር የሚችለው፣ ስልቶች ውስጥ የመተግበሪያ ስልቶች ውስጥ በምን አግባብ ነው እንትን የሚለውን ነገር በዝርዝር ያሳየ መድረክ ነው።
የሽግግር ፍትህ ሌሎች ሀገሮች ውጤታማ የሆኑት በምን አግባብ ነው የሚለውን በጥናትም እየለየን ተግባራዊ እንዲሆን የእነሱን ተሞክሮ እየቀሰምን ተግባራዊ እንዲሆን ግንዛቤ የማስጨበጥ ስራዎች፣ የጥናትና ምርምር የማድረግ ስራዎች ከኛ ከኢንስቲትዩት የሚጠበቁ ይሆናሉ ማለት ነው።
እንደ ሀገር ብሎም እንደ ክልል ዘላቂ ሰላም ለማስፈን የሽግግር ፍትህ አይነተኛ መፍትሄ ነው ያሉት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር ሸቱ የሱፍ በክልሉ ለሽግግር ፍትህ አጋዥ የሚሆኑ ስራዎችን ከሚመለከታቸው አካላት ጋር በቅንጅት እየሰራን ነው ብለዋል።
ዋናው ከዚህ የሚጠበቀው ወደፊት ይህን ተግባራዊ በማድረግ በሀገራችን ያጋጠሙን የተለያዩ ችግሮች እንደ መስፈንጠሪያ ተጠቅመን የምንገለገልበትና ወደ ተግባራዊ የምናደርግበት ሁኔታ ስለሚፈጥርልን ጥሩ አቅም ፈጥሯል ማለት ይቻላል።
እንደ ሀገር በወጣው የሽግግር ፍትህ ፖሊሲ ምንነትና አተገባበር ዙሪያ ለሚመለከታቸው አካላት ግንዛቤ የመፍጠር ስራ እየተሰራ መሆኑን የገለጹት ደግሞ የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ናቸው።
የአማራ ክልል ፍትህ ቢሮ ደግሞ ከፌዴራሉ የሽግግር ፍትህ ፖሊሲ ላይ የራሱ ክልሉ ሚና አለው። ከዛ ውስጥ እንደ ፍትህ ቢሮ ለክልሉ ሕዝብ የግንዛቤ ፈጠራ ስራ መስራት አለበት። በተለይ ደግሞ የሽግግር ፍትህ ምንነትን በደንብ ህዝቡ ማወቅ አለበት። የመንግስት መዋቅሩ ማወቅ አለበት። አስፈላጊነቱንም በደንብ ማወቅ አለብን። ውጤቱ የሚያመጣው ውጤትም በደንብ መታወቅ አለበት ብለን እኛ በ2016 የሞጁል አዘጋጅተናል፣ የስልጠና ሞጁል። ያን ተከትሎ ደግሞ ፖሊሱ ወጥቷል። ከፖሊሱ እና ከሞጁሉ የተቀዱ ደግሞ ማሰልጠኛ አጫጭር ማንዋሎችን እያዘጋጀን መጀመሪያ በፍትህ ቢሮ መዋቅር ውስጥ ያለውን የሰው ኃይል ግንዛቤ መፍጠር መቻል አለብን። ለምን የፍትህ ቢሮ መዋቅር በራሱ ግንዛቤ ሲኖረው ለሌላው ግንዛቤ መፍጠር ይችላል እና የውስጥ የአቅም ግንባታ ስራ ባለፈው ሰርተናል። አሁን ለሁለተኛ ጊዜያችን ነው። ባለፈው የውስጥ ብቻ ነበር ትኩረታችን። ዛሬ ደግሞ የውጭ አካላትንም ጭምር አሳትፈናል።
በስልጠና መድረኩ የተገኙት የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማራ ሰጤ የሽግግር ፍትህ እንደ ሀገር ብሎም በክልሉ ተግባራዊ እንዲሆንና ዘላቂ ሰላም እንዲሰፈን እንደ ምክር ቤት በትኩረት ተይዞ ይሰራል ነው ያሉት።
አንደኛ ዘላቂ ሰላም እንዲመጣ፣ ሁለተኛ ደግሞ የህግ የበላይነት እንዲከበር፣ ሶስተኛ ደግሞ ህዝቡ ተጎጂነት ነፃ ወጥቶ ልማት እንዲሻሻል፣ በዘላቂ ደግሞ የህግ የበላይነት እንዲከበርና የተፋጠነ ሀገሪቱ እንድታድግ ወደ ሀገራዊ መግባባት እንዲመጣም ለማድረግ ይሄ ምቹ ሁኔታ ነው። እንግዲህ ፖሊሲው ጸድቋል። በፖሊሲ ስልጠና እየሰጠን ነው። ወደፊት ትግበራ ለማድረግ እነዚህ ተቋማት እንደተቋቋሙ ሙሉ ትግበራ ሲደረግ የክልሉ መንግስት ምክር ቤቱም ህዝቡን በማስተማር፣ የፍትህ አካላት እንዲያግዙ በማድረግ፣ የሀገር ሽማግሌ እንዲረዱ በማድረግ፣ መላ ህዝቡ እንዲሳተፍበት በማድረግ የራሳችን ኃላፊነት እንወጣለን።
ለሽግግር ፍትህ ተግባራዊነት የሚመለከታቸው ባለድርሻ አካላት በቅንጅትና በትኩረት ሊሰሩ እንደሚገባም ተመላክቷል።